ውድ የስራዬ ቤተሰቦች እንደምን ሰነበታችሁ? ከአምላክ የሆነው ሰላምና በረከት በያላችሁበት ይድረሳችሁ። ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት በተወቃሽ ተወዳሽ ፕሮድካስታችን ላይ የምንወያይበትን ተወዳሽና ተወቃሽ ወጣትን እናነሳለን። ለዛሬም አንድ እንግዳ ይዤ መጥቻለሁ። ከተወዳሽ ወገን የሆነ ወጣት፣ ጀግናና ጠንካራ ወጣት ራሱን ያስተዋውቅልናል። ልዑሌ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ። ተመልካቾች፣ እናንተም እንኳን ደህና ቆያችሁ። ስለተገናኘን ደስ ብሎኛል። እኔ ልዑል ገብረመድህን እባላለሁ። ጋዜጠኛ ልዑል ገብረመድህን እባላለሁ። ከሐዋሳ ዩኒቨርሲቲ ጋዜጠኝነትና ተግባቦት የመጀመሪያ ዲግሪን አግኝቻለሁ። እንዲሁም አሁን በሐዋሳ ኢንዱስትሪ ፓርክ ማህበረሰብ ሬዲዮ 102.4 ላይ አዲስ ሀሳብ የሬዲዮ ፕሮግራም አዘጋጅና አቅራቢ ነኝ። እንግዲህ ስለ ፕሮግራማችን ትንሽ ለማለት፣ ፕሮግራማችን ወጣቶች ላይ የሚሰራ የሬዲዮ ፕሮግራም ነው። አዲስ ሀሳብ፣ አዳዲስ ሀሳቦችን በየሳምንቱ ወደ ተመልካቾቻችን፣ ወደ አድማጮቻችን የምናደርስበት የሬዲዮ ፕሮግራም ሲሆን፣ እንግዲህ የሬዲዮ ፕሮግራማችን መሪ ቃላችን የተሻለ ሀሳብ ለተሻለ ትውልድ ነውና እንደ መሪ ቃላችን ለመሆን ጥረት ያደረግን ነው የምንገኘው። አዳዲስ ሀሳቦችን በተለይም ወጣቶችን ይገነባሉ ብለን የምናስባቸውን ሀሳቦች ወደ ወጣቶቹ እያደረስን ነው የምንገኘው። እንግዲህ እስካሁን ባለው እዚህ ደረጃ ላይ ይገኛል።
መልካም፣ እናመሰግናለን። ያው የኛም ፕሮግራም አሁን እዚህ ጋበዝኩ ወጣትን በተመለከተ ነው። ወጣቶች ላይ እንድንወያይ ነው እና እንደ መነሻ ሀሳብ አድርገን ወይም ደግሞ ጠቅላላ አድርገን የምናነሳው ጓደኝነትን ነው። ለዛሬ ጓደኝነት ሆኖ ጾታዊ ጓደኝነት ወይም ደግሞ የሰው ልጅ ራሱን ካበቃ በኋላ አላማ አድርጎ ጾታዊ የሆነ ጓደኝነት የሚመሰርትበት፣ ለተሻለው ለትዳር አላማ ብቁ ለመሆን የሚያደርገውን ጓደኝነት ነው የምናነሳው። እዚህ ላይ ልዑሌ ከዚህ በፊት ምን መነሳት ያለበት ነገር ብቸኝነት የሚለው ሀሳብ ነው። ብቸኝነት ማለት ምን ማለት ነው? ጓደኝነት ሳንመሰርት በፊት ያለው የህይወታችን ክፍል ነው የምናነሳው። የሰው ልጅ መጀመሪያ ብቸኛ ሆኖ ነው እና ወደ ጓደኝነት የሚሄደው። ብቸኝነት ላይ ትንሽ እናውራ።
በጣም አሪፍ። እንግዲህ ብቸኝነት የመጀመሪያው main stage ኣችን ነው ብለን ማንሳት እንችላለን። ምክንያቱም ስለ ብቸኝነት ስናነሳ በነገራችን ላይ በሳይኮሎጂ ብቸኝነት ለመቀበል ራስ በደንብ እንትን ለማለት፣ በደንብ ለማውራት፣ በደንብ ለመጫወት ብቸኝነትን እንመርጣለን። እና አንዳንዴ ብቸኛ ሆነሽ ለብቻሽ ጊዜ የምታሳልፊያቸው ጊዜያት በጣም ቆንጆ ጊዜያት ናቸው። ራስሽን ለመገምገም፣ ራስሽን ለመመርመር፣ ምን እንዳጋጠመሽ፣ ምን ማስተካከል እንዳለብሽ የምታይበት ጊዜ ነው። ለጓደኝነት ደግሞ መዘጋጃ ሲሆን ደግሞ ለየት ይላል እና ብቸኝነት ስትሆን፣ በዚህ side ደግሞ ብቸኝነትን ወይ መዘጋጃውን ጊዜ ስናየው፣ በነገራችን ላይ ይሄ መዘጋጃ ነው ብዬ ነው የማስበው። በዚህ መዘጋጃ ጊዜ ጥሞና መውሰጃ ጊዜ ነው። በብቸኝነት ሳይሆን እንደውም ጥሞና መውሰድ ብለን አማርኛውን ብናሻሽለው አሪፍ ይመስለኛል። በዚህ ጥሞና ጊዜ በደንብ ራሳችን ላይ የምንሰራው ብዙ ነገሮች አሉና እነዛን ስራዎች የምንሰራበት ጊዜ ነው የጥሞና ጊዜ። Preparation period ልንለው እንችላለን። በዚህ የ preparation period ራሳችንን ዝግጁ የምናደርግበት ነው። ወደዛ ግንኙነት ከመግባታችን በፊት ራሳችንን የምናይበት ነው። በሁሉም ደረጃ በ spiritual ም ሊሆን ይችላል፣ psychologically ሊሆን ይችላል። በሁሉም way ራሳችንን በደንብ የምናይበት ነው። ምን ያህል አሁን ለምገባበት ግንኙነት፣ አሁን ልመሰረተው ለምፈልገው ግንኙነት ምን ያህል ወሳኝ ነኝ፣ የኔ ጥሩ ጎኖቼ ምን ምን ናቸው፣ ደካማ ጎኔስ ምን አይነት ነው? የሰው ልጅ ሲፈጠር እንግዲህ ለብቻ ሲፈጠር፣ ሁለት ሆኖ ሲፈጠር የአንዱን ድክመት አንዱ እንዲሞላ፣ የሌላውን ድክመት አንዱ እንዲሞላ ነው። በዛ በጥሞና ጊዜያችን ክፍተቶቻችንና ጠንካራ ጎናችንን የምናይበት ነው። እነዛን ማየታችን ወደፊት ለሚኖረን ከሰው ጋር ላለን relationship እጅግ በጣም ወሳኝ ነገር ነውና የጥሞና ጊዜያችን ለእንደዚህ አይነት ነገሮች ወሳኝ ናቸው ብዬ አስባለሁ።
እናመሰግናለን። አሁን እዚች ጋር ማለት መቆሜን እርግጠኛ መሆን መቻል አለብኝ አይደል? Balance የሆነ ህይወት ማለት ነው።
የሆነ ነገር አሁን ኃላፊነት ጓደኝነት ሲባል ወይም ሁለት ሰው እና ሶስት ሰው ልንሆን ስንዘጋጅ የዛኔ ኃላፊነቱ እየጨመረ ነው የሚሄደው እና ለዛ ግንኙነታችን ወይም ደግሞ ለዛ ኃላፊነታችን ዝግጁ የምንሆንበት ሰዓት ነው ብቸኝነት ሲባል። አዎ፣ እዚህ ብቸኝነት ላይ አሁን እንደ ስነ ፍጥረት ሁሉም የሚስማማበት ስነ ፍጥረት ላይ አዳም ብቻውን ነው የተፈጠረው መጀመሪያ ላይ። ግን ብቻውን ሲፈጠር አዳም ብቻውን በሆነበት ሰዓት ላይ ራሱን ዝም ብሎ አልነበረም እየኖረ የነበረው። ለምሳሌ እግዚአብሔርን ያመሰግን ነበር፣ የፈጠረውን አምላክ ያመሰግን ነበር። ምስጋና ስራ ነው። እንደገና ደግሞ ያቺን ገነትን ይንከባከባት ነበረ። ሲቀጥል ደግሞ ሉሌ ስሞችን ያወጣ ነበር። እግዚአብሔር አምጥቶለት እንትኖችን የእንስሳቶችን ሙሉ ስም አውጥቷል። አዳም ባወጣው ስም ነው እኛ የምንገለገለው። እና ይሄ ማለት አእምሮን መጠቀም መስራት ነውና ብቻውን ብቸኝነት የሚለውን ቃል ለምን የተጠቀምነው? የሰው ልጅ ሌላ ኃላፊነት ውስጥ ከመግባቱ በፊት ብቻውን እያለ፣ ብቻውን ማለት ከቤተሰቦቹ ጋር ነው፣ ግን ሌላ የራሱ ህይወት አለ አይደል? የራስ ቤተሰብ የራሴ የምለውን ህይወት ሳልጀምር በፊት ያለኝ ህይወት ለማለት ነው ብቸኝነት የምንለውና እዛ ብቸኝነት ውስጥ እያለ ራሱን ለሚፈልገው ጓደኝነት ወይም ደግሞ የሚፈልገው ጥሩ ሰው ለሚለው ጓደኝነት እሱ ራሱን ጥሩ ሰው አድርጎ የሚሰራበት። ለምሳሌ ምን ልንል እንችላለን? እንዳነሳ ነው እኔ ራሴን ባገኛት ራሳችንን ሴቷ ወንድ የሆነ እሷ የሚመስል ሰው ብታገኝ፣ ወንዱም ራሱ የሚመስል ሴት ቢያገኝ ያገባል ወይ? ይሄ ማለት ራሳችን ምን ያህል ክብር እንሰጠዋለን፣ ለዛ እንደምንገባ ምን ያህል እናስበዋለን። ራስሽን ብታገኝ ታገቢ ነበር፣ ወንድ ሆኖ ራስሽን ብታገኝ ታገቢ ነበር የሚል ጥያቄ ለራሳችን እንድንጠይቅ እንጋብዛለን። ሉሌ ወደ ቀጣይ እናንሳና እዚህ ሀሳብ ላይ የምትለው ካለ?
እዚህ ሀሳብ ላይ የተወሰኑ ነገሮችን እንጨምርና እዚህ ዓለም ላይ ምን አለ መሰለሽ፣ ለብቻችን የምናደርጋቸው ነገሮች አሉ። እንደዛውም ሆኖ ለብቻችን ደግሞ ማንሰራቸው በጣም ብዙ ነገሮች አሉ። እንዳነሳ ነው ከዘፍጥረት ስንነሳ አዳም ብቻውን የሚሰራቸው ስራዎች ነበሩት። ብቻውን ከሰራ በኋላ ግን ይሄ ሰው ለብቻው ማይሰራዎች ስራዎች መጡበት። ለዛ አጋዥ ያስፈልገው ነበር። አጋዥ ሲያስፈልገው ነው ፈጣሪውን መለመን የጀመረው። ፈጣሪውም ጸሎቱን ሰምቶ አጋዥ የፈጠረለትና እኛም በዚህ ምድር ላይ ለብቻችን ስንኖር የምንሰራቸው ስራዎች ይኖራል ለብቻችን። ግን ከሆነ ጊዜ በኋላ ደግሞ ለብቻችን የምናደርጋቸው ነገሮች ይመጣሉ። ግዴታ አጋዥ የሚያስፈልገን፣ ሀሳባችንን የሚረዳን የሚያግዘን ሰው ያስፈልገናል። ያንን ነገር እስከፈለገን ድረስ ደግሞ ያ የብቸኝነት ጊዜያችን ለዛ ነገር የምንዘጋጅበት ጊዜ ሊሆናል ማለት ነው።
በጣም መልካም። ስለዚህ አዳም ልክ ወደ ሌላ stage ከፍ አለ ማለት ነው። መጀመሪያ ብቸኝነቱን በደንብ እየተጠቀመ ነበረ። እዛ ቦታ ላይ ግን ሆኖ አጋዥ እንደሚያስፈልገውና ለዚህ ለሚኖረው ህይወት አጋር እንደሚያስፈልገው አመነ ማለት ነው። ስለዚህ አሁን ወደ ጓደኝነት እንመጣለን አይደለ? ትልቁ ልናነሳው የሚያሰብነው ጓደኝነት ነው። ጓደኝነት ላይ ስንመጣ ደግሞ ያው ክበባችንን ለማጥበብ ያህል ጾታዊ ግንኙነት ላይ ያለ ጓደኝነት ነው። ይሄ ማለት ሴት ልጅና ወንድ ልጅ ያላቸው ጓደኝነት፣ ይሄ pre ና post ብለን የምናነሳው እሱን አንሳለን።
ከ pre relationship ጀምረን ከ pre ስንጀምር መጀመሪያው ከቤተሰብ communication ነው የምንጀምረው። ምክንያቱም ሁሉ ነገራችን ከቤተሰብ ነው የሚነሳው እና በተለይም ከካሜራ በስተጀርባ ስናነሳ እንደነበረው በዚህ በ pre relationship ውስጥ ትልቁና ዋናው ያንን relationship official ማድረግ ነው ወይም ለቤተሰብ ማሳወቅ ነው ዋናው። አሁን ለዛ ወደዛ ወደ ቁም ነገሩ ከመግባታችን በፊት የሚቀድመው ማሳወቅ ነው። ምክንያቱም ይሄ communication ወይም የ relationship እንትን የሚሆን ከሆነ፣ ይፋ የሚሆን ከሆነ ትልቅ አስተዋጽኦ አለው ብዬ አስባለሁ ወደፊት ስለሚመጣው ግንኙነቶቻችን። ምክንያቱም አንዳንዴ እንደዚህ አይነት ግንኙነቶች ሲጀምሩ ከሰው ጋር ማውራት አለብሽ ብዬ አስባለሁ። ከሰው ጋር በምታወሪበት ጊዜ ለሚቀጥለው ግንኙነትሽ ያ ሰው ለአንቺ ትልቅ አስተዋጽኦ ያበረክትልሻል። ብዙ ምክሮችን ይሰጣል። በተለይ ቤተሰብ ካለፈበት ብዙ ምክሮችን ይሰጥሻል። ለእንደዛ ሁሉ ነገር ግን መነሻው ከቤተሰብ ጋር ማውራትና ግንኙነትሽን ለቤተሰብ ማሳወቅ ነው የመጀመሪያው የሚቀድመው። እዛው ትልቁ መሰረቱ ደግሞ ያነሳ እንደነበረው ትልቁ መሰረቱ discussion ነው። ከቤተሰብ ጋር ያለን discussion፣ ከቤተሰብ ጋር ያለን ቁርኝት እጅግ በጣም ለግንኙነቶቻችን ወሳኝ ነው። በነገራችን ላይ ከዛ ውጭ ብዙ የሚመሰረቱ ግንኙነቶች አሉ ከቤተሰብ እውቅና ውጭ፣ ግን ብዙ ጊዜ ሲሰምሩ አንመለከታቸውም። በነገራችን ላይ አንዳንዴ መባረክም አንድ ነገር ነው። በቤተሰብ እንትኑን ማግኘቱ በረከቱን ማግኘቱ ራሱ አንድ ነው እና ለግንኙነታችንን መሰረት ነው። ለዛ ያንን ነገር ለማግኘት ግዴታ ከቤተሰብ ጋር communicate ማድረግ አለብን። ከቤተሰብ ጋር መተዋወቅ አለብን። ቤተሰብ ለእኛ እዛ ግንኙነት ላይ አስተዋጽኦ እንዲያበረክት ግዴታ ቤተሰብ ያንን ግንኙነታችንን ማወቅ አለብን። ከዛ ነው የሚጀምረው። ከዛ በኋላ ወደ ቀጣዩ stage የምንሄደው እና communication ኣችን እጅግ በጣም አስፈላጊ ነው ብዬ አስባለሁ። በደንብ በደንብ ሰፋ አድርገን ልናነሳው እንችላለን፣ ግን በአጭሩ ለማጥበብ ያህል ለማንሳት ትልቁ እዚህ ጋር ለቤተሰቦችም ለሚመለከቱንም ቤተሰቦች መልእክት ለማስተላለፍ ያህል ከልጆቻችሁ ጋር ያለው communication በተቻላችሁ አቅም ላላ ለማለት ሞክሩ። በእርግጠኝነት የሚጠብቅበት ቦታ አለ፣ ግልጽ ነው። ግን አሁን ጊዜው እንደድሮ አይደለም። ልጆቻችሁን እንትን እንደምትሉበት አይደለም፣ እናንተ እንደምታደርጉበት አይደለም። ልጆቻችሁን ማሳደግ ያለባችሁ ግዴታ ነው። ዲስፕሊን፣ ስነ ስርዓት ያስፈልጋል። ግን ያ ስነ ስርዓት በምን ያህል ደረጃ ነው መላላት ያለበት፣ በምን ያህል ደረጃ ነው መጥበቅ ያለበት የሚለውን ቤተሰብ ብታስቡበት እና በ more ከልጆቻችሁ ጋር ግልጽ መሆናችሁ የልጃችሁን ሕይወት ለማትረፍ ወደ ጥሩ ነገር ለማምጣት ጥሩ ነገር ጥሩ አስተዋጽኦ እንድታበረክቱ ይረዳችኋልና ለቤተሰቦች በይበልጥ ከልጆቻችሁ ጋር ያላችሁ communication እንዲያሻሽሉ እንመክራለን።
አዎ፣ አሁን ቤተሰብ እንዳልከው ሉሌ፣ ቤተሰብ ምንድን ነው? እናት አባት መሆን ብቻ አይደለም የሚጠበቅበት፣ ጓደኛ መሆን ይጠበቅበታል ለልጆቹ። ለምንድነው ጓደኛ የሚሆነው? ቅልል ብሎ በቃ እንደፈለጉ እንደራሳቸው እንዳቻ እኩዮቻቸው እንደሚያወሩት እነሱን ቀርበዋቸው ልክ ላቻ ጓደኞቻቸው ጋር የሚያወሩትን ጉዳይ እንዲያወሩ እድል መስጠት መቻል አለባቸው። ለምን ቤተሰብ ብቻ እናትና አባት ብቻ ከሆኑ role ኣቸው የጠበበ ነው የሚሆነው እና ደግሞ ልጆችም ግልጽ ሆኖ መናገር አይችሉም። ይሄ ማለት በእኛ ማህበረሰብ ይታወቃል። ቤተሰብና ልጆች መሀል ላይ በእንደዚህ አይነት ጉዳይ በጾታዊ ግንኙነት ዙሪያ የጠበቀ እውቀት የለንም። እንደገና ደግሞ እንደሚያሳፍር ነገር ተደርጎ ነው የሚወሰደው። ትዳር ይፈለጋል፣ ትዳር የተቀደሰ እንደሆነ ይነገራል። ነገር ግን ለትዳር የሚያበቃው ንጹህ የሆነው ግንኙነት ወይም መልካም የሆነው የጓደኝነት ጅማሮ ግን ጥሩ የሆነ ማበረታቻና እይታ የለውም እና ቤተሰቦች ለልጆቻቸው እናትና አባት ብቻ አይደለም፣ ጓደኛ መሆን መቻል አለባቸው። ምክንያቱም እነዛ ልጆች ከቤተሰቦቻቸው ጋር ያላቸውን ግንኙነት የማይጠብቅ ከሆነ ሄደው እኩዮቻቸውን ነው የሚያወያዩት። እኩዮቻቸው ደግሞ እንደነሱ ገና ስሜታቸው ያልበሰለና በእንደዚህ አይነት ነገር እውቀት ያልዳበሩ ስለሆኑ ያልሆነ ምክር ሰጥቷቸው ወዳልሆነ ነገር ይመሯቸዋልና ቤተሰቦች በተቻለ አቅም ልጆቻችሁ ወደ ራሳችሁ አቅርባችሁ ልጆቻችሁ ያላቸውን ሀሳብ በግልጽ እንዲናገሩ ማድረግ መቻል አለብን። ያለዚያ የምናየውን ነገር ነው የዘራነው ነው የምንቀበለው። ጥሩ ትዳር ሊኖር አይችልም ጥሩ ጓደኝነት ሳይኖርና መጀመሪያ የጓደኝነት ላይ ያለውን እሳቤ ማስተካከል መቻል አለብን የሚል መልእክት አለን። እንቀጥልና ሉሌ ወደ ጓደኝነቱ ከመጣን ተመችቶሃል? አንድ ማቆም ትችላለህ።
አንዱን step ሳታልፍ ወደ ቀጣዩ step መሄዳችን ያዛን ሁሉ step ካለፈን በኋላ ወደ ጓደኝነት stage ስንመጣ ትልቁና ቁም ነገሩ ቅድም እንዳነሳነው ብቸኝነት ጊዜያችን ነው። ፕላን አድርገን ወደዚህ ነገር ስንመጣ ይሄ ደግሞ ወሳኙ stage ነው ብዬ አስባለሁ። ከዛ ሁሉ ነገር አልፈን ወደዚህ ስንመጣ ከተገናኘን በኋላ ግንኙነታችን እየጠበቀ ሲመጣ እርስ በርስ መተዋወቅ እንጀምራለን፣ መተያየት እንጀምራለን። በዛ ውስጥ ደግሞ የሰውን ወይም የዛን ሰው ባህሪ መቃኘት እንጀምራለን። የዛ ሰው ባህሪ ምንም አይነት ሆነ እኛ ደግሞ የምናስቀምጣቸው መለኪያዎች ይኖሩናል። እኔ ማገባው ሰው እንዲህ እንዲህ ያለው ሊሆን ይችላል፣ እንዲህ መሆን አለበት ብለን እናስቀምጣለን። ሴቶችም ሆነ ወንዶችም እነዛ የምናስቀምጣቸው ነገሮችን እነዛን formality ዎች የምናየው የዛ ሰዓት ነው፣ የጓደኝነት ሰዓት ነው የምንገመግመው ማለት ነው። እነዛ እኛ የምናስቀምጣቸው criteria ዎች ያ ሰው ለኔ ይገባኛል ብለን የምናየው በዚህ stage ነው። እያንዳንዱ ቀናት፣ እያንዳንዱ ሳምንታት፣ እያንዳንዱ ወሬዎቻችን፣ እያንዳንዱ ተግባቦቶቻችን እኛ ለምናስቀምጣቸው criteria ዎች እና ለዛ ነገር መገዛታችንን ማሳያዎች ናቸው ብዬ አስባለሁ። ምክንያቱም እዚህ ላይ እንትን የሚሉ ነገሮች እዚህ ላይ የሚደረጉ ነገሮች ቀጥሎ ለምናደርገው ነገር መሰረት ስለሚሆኑ እዚህ ጋር ትልቅ የሆነ መሰረት ጥለን ማለት በሚገባ።
መሰረት የምንጥልበት ነው።
በዚህ ግንኙነት ውስጥ ትልቁና ዋናው ቅድም እንዳነሳሽው ዓላማ ነው። ይሄ ግንኙነት እስከ ደረጃ ሊደርስ ይችላል፣ እስከ ደረጃ ይዤው ሊሄድ ይችላል። በታማኝነት እስከ መቼ እስከ ደረጃ ሊቆይ ይችላል። ታማኝነትን በነገራችን ላይ አንድ ትልቁ criteria ነው ብዬ ነው የማስበው። መታመንም አንድ ትልቅ criteria ነው። እና እነዚህ ቁልፍ ነገሮች በጓደኝነት ጊዜ የማንገነባቸው ከሆነ፣ በግንኙነት ጊዜ የማናሳድጋቸው ከሆነ ትዳር ላይ ከየትም አናመጣቸውም። ምክንያቱም ያልተዘራ ዘር ከየትም መጥቶ ሊያድግ አይችልም። የጓደኝነት ማለት ነገራችን ዘር ነው። ጓደኝነት ዘር ነው። ጥሩ አድርገሽ ምትዘሪው ዘር በስነ ስርዓት ተኮትኩቶ ማደግ ይችላል። ግን ተጣሞ ያደገ ከሆነ ዛፉ በእርግጠኝነት የተጣመመ ነው የሚሆነው እና ትዳርም እንደዚህ ነው። በጓደኝነታችን ጊዜ በጥሩ መልኩ ከዘራነው፣ በታማኝነት በመተማመን ከዘረጋነው በሚገባ ወደ ትዳር ከገባን በኋላ እጅግ አስገራሚ ትዳር ነው የሚኖረን። ወደ ትዳር ውስጥ ከገባን በኋላ ብዙ አይነት ግጭቶች ሊኖሩ ይችላሉ። ግን የተገነባ ነዋ የተገነባን ነገር ማፍረስ እጅግ በጣም ከባድ ነው።
ከባድ ነው።
ግን በጓደኝነታችን ጊዜ ያልገነባነውን ነገር ወደ ትዳር ውስጥ ከገባን በኋላ እንገነባዋለን ማለት እጅግ በጣም ለእኔ ማያስቅ ቀልድ ነው።
ቀውስን የሚያመጣ ነው።
ቀልድ ነው፣ ማያስቅ ቀልድ ነው። ምክንያቱም እንዴት ያልተከልሽውን ነገር እንዴት አድርገሽ ማለት
ያልዘራኸውን ነገር
ፍሬው ማየት አትችይም። መልካም ነገር ስትዘሪ መልካም ነገር ነው የምታበቅዪው እና ጓደኝነትም ዘር ነው። በጓደኝነት ላይ ያንን ጓደኝነት በስነ ስርዓት ዘርተሽው፣ በስነ ስርዓት ኮትኩተሽው፣ በመተማመን፣ በመረዳዳት፣ በመተጋገዝ በእነዚህ ዘሮች ዘርተሽው ተንከባክበሽ የምታሳድጊው ከሆነ ወደ ትዳር ስትሄጂ ፍሬው እጅግ በጣም ያማረ ነው የሚሆነው። በተቃራኒው ሊሆን ይችላል። ትዳሩም ተቃራኒ ነው የሚሆነው እና የጓደኝነት ትልቅ መሰረት ነው እነዚህ ነው።
ያው አሁን ከምንድን ነው ከጓደኝነት ለምን አስፈለገ፣ ከትዳር በፊት ጓደኝነት ለምን ያስፈልጋል ስንል ማለት before relationship friendship ያስፈልጋል። ለምንድን ነው ያስፈለገው? ያ መሰረቱን ለመዝራት ነው። መሰረቱ ያማረ እንዲሆን ነው። የሰው ልጅ ምን ያህል ይተዋወቃል ወይም ደግሞ በስሜት መግባባት ይችላል ወይ? አንድ ሰው ሲያመው፣ ሲከፋ፣ ሲደሰት ሊሆን ይችላል። በተለያዩ ነገሮች የምናየው ገና ጓደኝነት ላይ እያለ ነው። ጓደኝነት ላይ በጣም ተከባብረን የምንተያየበት ሰዓት ነው። በጣም በክብር ማለት ነው። ማለት ያ ጓደኝነት ከፍ ብሎ ወደ post ወይም ደግሞ ወደ ትዳር ማደግ አለበት ወይስ እዚህ ጋር መቆም አለበት ብለን የምንወስንበት ሰዓት ነው። እና ጓደኝነት ላይ እያለን እኛ ዘራችንን ነው የምንዘራው። አሁን እንዳለው ልዑሌ በግልጸኝነት የምናወራበት፣ ታማኝነትን የምንዘራበት፣ ፍቅርን የምንዘራበት ሰዓት ነው። ጓደኝነት ካልተሰራ ትዳር መሰራት አይችልም እና ማህበረሰባችንም ከትዳር ይልቅ ለጓደኝነት ቦታ መስጠት መቻል አለበት። እኛም ደግሞ ወጣቶች እነሱ እውቀት ስለሌላቸው ብቻ ለምን እንደዛ ይሉናል ብለን መናደድ ወይም ደግሞ ለምን አያዳምጡንም፣ ለምን በ negative ይወስዱብናል ማለት መቻል የለብንም። እነሱም ማስተማር መቻል፣ ቤተሰቦቻችን እኛ ሳይማሩ ካስተማሩን እኛ ደግሞ የተማርነውን ነገር ለእነሱ ማስተማር መቻል አለብን በዚህ ጉዳይና ወደ ቀጣይ እንለፍና አንድ ሰው ማለት በስሜት መግባባት መቻል አለባቸው ስንል አንድ ሰው የአንድ ስሜት ማወቅ መቻል አለበት። ያ ግንኙነት ከፍ ይበል አይበል ወደሚለው አይደለም። ዝም ብሎ አንድ ሰው ስለወደደ ብቻ ወይም የወደደ የተዋደደ ብቻ ስለመሰለው ያን ግንኙነት ወዳልሆነ ወይም ደግሞ ወደ ትልቅ ኃላፊነት፣ ወደ ሚስጥር ወደሚባለው ትዳር ሊያድግ አይገባምና በምንድን ነው አሁን እንደ ነጥቦች የምናነሳቸው አንዱ ሰው መታወቅ አለበት የምንላቸው ነጥቦች አሉ አይደለ? ይሄን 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 ማወቅ አለብን የምንላቸው መሰረታዊ ነጥቦችን እናንሳ።
በሚገባ። እንግዲህ ቅድም ስናነሳ ስለ criteria ነበር። ይህ criteria ለምን አስፈለገ፣ ለምን እዛ ጓደኝነት ውስጥ ወሳኝ ነገር ሆነ ብለን ስናነሳ ይህ criteria ያ ግንኙነት መቀጠል አለመቀጠሉ ከሚወስኑልን ነገሮች አንዱ ይሄ ነው ብዬ አስባለሁ። ምክንያቱም ወደ ትዳር ውስጥ ስትመጪ የምታስቀምጫቸው ነገሮች አሉ። ይህንን እፈልጋለሁ ብለሽ የምታስቀምጫቸው ነገሮች አሉ። እነዛን ነገሮች ያ ሰው እያሟላ ሲሄድ ከአንቺ ጋር እንትን እያደረገ ነው፣ relate እያደረገ ነው እየመጣ ያለው። አንቺን እንትን እያለሽ ነው ያለው። ከአንቺ ጋር እየተግባባን እየመጣ ነው። Even ያ መግባባት ስሜትንም ይጨምራል ማለት ነው። ብዙ ጊዜ አዲሱ ፋሽን ወይም አሁን እየተመለከተን እንደምንገኘው አንቺም ቅድም እንዳልሽው ስለ ተዋደዱ ብቻ በብዙ percent ይሄ ነገር እየተሳካ እያየነው አይደለም የምንገኘው። አንዳንድ ቦታዎች ላይ ሊሆን ይችላል፣ ግን በጣም ብዙ percent አይሳካም። ምክንያቱም አልተዋወቅሽም። ሳትተዋወቂ በስሜት ተገፋፍተሽ ነው የገባሽው። ስሜት ደግሞ ቆይቶ የሚጠፋ ነገር ነው። ስሜትና ፍቅር አንድ ላይ የማይሄዱ ከሆነ፣ እርስ በርስ relate ማያደርጉ ከሆነ አንዱ ይጠፋል። ለዛ ያ ነገር እንትን ለማለት፣ ያንን ነገር ለማስቀጠል ግዴታ ምን መሆን አለብን? ጓደኝነት እርስ በርስ መተዋወቅ አለብን። በነገራችን ላይ ጓደኝነት ያስፈልጋል ያለው ለዚህ ነው፣ እርስ በርስ ለመተዋወቅ።
ለመተዋወቅ።
ዘለን እኔ ስለወደድኳት ብቻ ዘልዬ ወደ ትዳር ውስጥ መግባት የለብኝም። እቺ ልጅ ማናት? Personality ዋ ምንድን ነው? ለእኔ በምን ያህል ደረጃ ክፍተቴን ትሞላልኛለች? እኔስ የእሷን ክፍተት እንዴት አድርጌ መሙላት እችላለሁ? እንደዛ ማይሆን ከሆነ እርስ በርሳችን ተቻችለን መኖር አንችልም፣ ተዋውቀን መኖር አንችልም። ወደ ትዳር ከገባን በኋላ ሁለት አይደለም የምንሆነው፣ አንድ ነው የምንሆነው። እዛ ሰዓት ላይ ምን ይሆናል? Gap ኡ መስፋት ይጀምራል። Gap ኡ መስፋት በመጣ በሚገባ፣ ምክንያቱም በስሜት ተገፋፍተን የገባነው።
የሚያያይዘን ነገር ይላላል። ጠንካራ መሰረት
ያ ስሜት ደግሞ የሚረግብ ነገር ነው፣ ቆይቶ የሚጠፋ ነገር ነው። ከዛ ነገር ደግሞ ነፃ ለመሆን ግዴታ ምን መሆን አለብን? እርስ በርስ መተዋወቅ አለብን። እርስ በርስ መተሳሰብ አለብን። ከዛ በፊት ጓደኝነቱ መጥበቅ አለበት። ከዛ በኋላ በነገራችን ላይ ሁለት አይደለም የሚሆነው፣ ሶስት እንሆናለን። ልጆች ይመጣሉ። ከዛ በኋላ እንዴት ነው የምንሆነው? በስሜት የገባንበት ልጆች ላይ ያለውን ተጽዕኖ ማሰብ አለብን። በነገራችን ላይ እኛ ምንም ልንሆን እንችላለን፣ ተፈትነን ልንሆን እንችላለን። ግን እኛ የምናመጣቸው ልጆች ለወደፊት ተስፋ ያላቸው ልጆች ናቸው። ሀገር ኢትዮጵያን የሚረከቡ ልጆች ናቸው። ግዴታ እነሱ በጥሩ ሁኔታ ቀርጸን ለማሳደግ እኛ ራሳችን በስነ ስርዓት መቀረጽ አለብን። እኛ ደግሞ ለመቀረጽ ግዴታ ጓደኝነት አስፈላጊ ነው።
ጓደኝነት መሰረታዊ ነገር ነው። መተዋወቅ ስንል ምንድነው ትልቁ ሀሳባችን? የአካል መተዋወቅ አይደለም፣ ወይም በውጫዊ ነገር መተዋወቅ አይደለም። የሰው ልጅ criteria ሲያስቀምጥ ልቡን እያዳመጠ ወይም ደግሞ የሱ በስብዕና ደረጃ ወይም በትዳር ደረጃ ይሄ ነው መሆን አለበት ብሎ ሴትነትና ወንድነት ላይ ያሉ ነገሮችን እያስተዋለ፣ ትዳር ላይ ያሉ ነገሮችን እያስተዋለ ነው እንጂ criteria ስንል ውጫዊ ነገር የምናስቀምጠው ወይም እኛ በተለምዶ የምናያቸው መልኮች ምናምን ብቻ አይደለም የሚነሳው እዚች ጋር። እንደውም ወሳኙ ነጥባችን ምን ያህል ከዚህ ሰውዬ ጋር መግባባት እችላለሁ፣ ተግባብቼ ምን ያህል ይሄ ኑሮ የሚባለውን ህይወት የሚባለውን ነገር ቀጥላለሁ። ትዳር ያስፈልገው ህይወት እንዲቀጥል፣ ህይወት እንዲያብብ፣ የተሻለ ደግሞ አሁን ይሄ ገነት ምንለው ህይወት አለ አይደለ? ገነት የሚባለው ነገር የምድር ገነትም ሲኦልም ትዳር ነው። ከትዳር ነው የሚጀምረው። ሰው ሁሉ የመጣው የምናየው ሰው 100,000 ሆነ ምንም ሺህ ከትዳር የትዳር ምንጭ ነውና ትዳር ላይ እያለ ምን አይነት ትዳሩ ሳንገባ በፊት ትዳሩ ምን መሆን አለበት የሚለው መጀመሪያ ላይ ጓደኝነት ላይ እያለ በደንብ አድርገን ከአካላዊ ነገር በበለጠ በተሻለ ሁኔታ በደንብ አድርገን መረዳዳት የምንችል መሆናችንን በስሜት ነው መተዋወቅ ያለብን። ስሜታችንን መተዋወቅ፣ ሲከፋን፣ ስንደሰት ያሉትን ስሜቶች በደንብ አድርገን ልንተዋወቅ ይገባል። ይሄን እንዲህ ካልን ካነሳን ያው ወሳኙ ነገር በባህሪ፣ በስሜት ምናምን፣ በሳይኮሎጂ ቅድም እንዳልከው መተዋወቃችን ነው ትልቁ ነጥብ እንዳነሳ ነው። እና የትዳር ምሰሶዎችንም ደግሞ ማወቅ መቻል አለብን። አሁን ቅድም ቅድም እንዳልከው ታማኝነት ህይወት ሲሻገር ትውልድን እየጎዳ እስከ ሀገር ሸክምነት ወይም ደግሞ የኛ ትውልድ፣ እኛ ያፈራነው ትውልድ እስከ ጎዳና ድረስ ይደርሳልና ሁላችንም ወጣቶች ማሰብ ያለብን በእኛ ምክንያት ሌላ ሌላ ደግሞ ነፍስ መሰቃየት መቻል የለበትም። በዛ ምክንያት ጓደኝነት ላይ በጣም ልንሰራ ይገባል። ጓደኝነት ማለት የፍቅር ግንኙነት የምናደርግበት ሰዓት አይደለም። ምንም አይነት የፍቅር ግንኙነት የለንም ማለት የምናደርጋቸው ምንም አይነት reaction ኖች የሉም። ነገር ግን እዚህ ጋር ምንድነው ጓደኝነት ማለት ለዛ ዓላማ የሚሆኑ መልካም መተዋወቆችን፣ መግባባቶችን፣ መተሳሰብና መከባበሮችን የምናደርግባቸው ጊዜያቶች ናቸው አይደል? ላይ እዚህ ጋር እንዳነሳ ነው እና አጠር አድርገን ለማንሳት በሌላ ፕሮግራም እንገናኛለን። አጠር አድርገን ብቻ የመጨረሻ እንትን እንድንል ብዙ ነገሮች አሉና አንደኛ ቤተሰብ ጋር ያለው ቅድም ማህበረሰባችን ለጓደኝነት ቅድሚያ ሊሰጥ ይገባል ከትዳር በላይ። ትዳር የሚመጣው ከጥሩ ጓደኝነት ነው የሚመነጨው። እና ደግሞ ወጣቶች በደንብ አድርገን አስተውለን ከጓደኝነት ወደ ትዳር መሄድ መቻል አለብን። ጓደኝነት ላይ ምንም አይነት የሆነ የፍቅር ግንኙነቶችን ማድረግ መቻል የለብንም። ምክንያቱም ሁሉም ነገር እኛ ሰው ነን፣ ከእንስሳት የምንለየው ከፍጥረት የምንለየው እኛ የምናደርጋቸው ነገሮች ሁሉ እንትን አላቸው፣ ዳና አላቸው፣ ጠባሳ አላቸው እኛ ላይ። ስለዚህ ካደረግናቸው በኋላ ዝም ብሎ የሚቀሩ አይደሉም። እኛ ሰዎች ነን፣ ስሜት ያለን የምናስብ ሰዎች ስለሆነ ያን ነገር ማድረግ የለብንም እና ቀድመን ደግሞ ወደዛ ነገር እንዳንገባ ጓደኝነት ላይ ሁሉንም መስራት እንችላለን፣ መነጋገር እንችላለን። እና እንዳውም ምን ይባላል አሁን የሰው ልጅ ስጋ ግንኙነት ቀድሞ ከገባ ወይም ወደ ስጋው ነገር ከገባ ከአምላኩ ጋር ያለው ነገር ይቆረጣል። ከዛ የስጋ ባሪያ የመሆን እንትን ምንድነው ነገሮች ይለማመድና ወደ ኃጢአት የማጋደል እንትን አለው።
እናም ጓደኝነት ላይ በደንብ እንትን ስንል ሉሌ፣ እንዴት ነው የሰዎች ወደ ፍቅር ግንኙነት ከመግባታቸው በፊት በደንብ አድርገው hint ኡን ማወቅ የሚችሉት? በቃ ይሄ ለፍቅር ጓደኝነት ይሆናል፣ ወደዛ ማደግ አለበት፣ አላማና ፍቅር ያለው ነው ብለው እንዴት ማወቅ ይችላሉ? የመጨረሻ ጥያቄ።
አጠር አድርጎ ለማብራራት ያክል ቅድም ነካ ለማድረግ ሞክሬ ስለ criteria እያነሳ አንደኛውም የሚያስፈልገን ነገር በነገራችን ይሄ ነው ብዬ አስባለሁ። ቅድም ለማንሳት እንደሞከርነው ዘለን ላለመግባት ነው ይሄ ነገር፣ step ነው ይሄ ነገር። Already ተዋደድን ተብሎ እኔ ወደድኳት ብዬ ላለመግባት ነው፣ step ነው ይሄ። በዚህ step ማለፋችን ደግሞ ትልቁ ለዛ ነገር እንትን የሚሆንልን ነው። ያንን ነገር አውቀን ነው ተረድተን ነው ለዛ ነገር እውቀት ኖሮ እንትን ወደዛ ህይወት እንድንገባ መንደርደሪያችን ነው ብዬ አስባለሁ። እና ያ ደግሞ አሁን እንዳነሳነው ይሄ criteria ችን ደግሞ በጣም ወሳኝ ነው ብዬ አስባለሁ። በነገራችን ላይ criteria እንደ ዓላማ መውሰድ እንችላለን። ለዛ ግንኙነት ይሄ ግንኙነት
የጋራ ዓላማ።
በነገራችን ላይ ጓደኝነትም ስንጀምር እኮ እርስ በእርሳችን ዓላማችን መጣጣሙ አንድ ላይ እንድንሄድ ያደርገናል። አንዳንዴ መንቃት አለብን ብዬ አስባለሁ። ስለወደድነው ብቻ መቀጠል አለብን ብዬ አላስብም። ማንጣጣም ከሆነ እየተዋደድንም ቢሆን መለያየት አለብን። ምክንያቱም በስሜት የምንገባበት ነገር አይደለም። ምንም ያህል አብረን መቆየት እንችላለን። እማንግባባ ከሆነ በ personality ዎች ይኖራል። እነዛ personality ዎች የማያግባቡን ከሆነ በፍጹም አብረን መቆየት ምክንያቱም እየረፈደ ሲሄድ ተጽዕኖ እያመጣ ነው የሚሄደው። መሸከም ነው የሚሆነው። እርስ በርስ መተጋገዝ ሳይሆን የሚሆነው መሸከም ነው የሚሆነው። ያ መሸከም ደግሞ ዞሮ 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 እንትን ማለት አይቀርም፣ ክብደት መፍጠሩ አይቀርም። ጀርባሽ ላይ ክብደት መፍጠሩ አይቀርም። ክብደቱን ደግሞ ማውረድ ከሆነ ጊዜ በኋላ ይከብዳል ክብደቱ እጅግ በጣም።
ሰው ደግሞ ይሰላቻል። አንድ ሰው ብቻ የሚሸከመው የጋራ ያልሆነ።
በሚገባ። የጋራ አይሆንም። ምክንያቱም አላወራንበትም፣ ጓደኝነት ያላወራንበትም፣ እርስ በርስ ግቦቻችን፣ እርስ በርስ አላማዎቻችን አንድ ላይ አልሆኑልንም፣ አንድ ላይ match አላደረጉልንም። አንድ ላይ match ሳያደርጉልን ሲቀሩ ዘለን ወደ ትዳር ስንገባ የአንድ ሰው ብቻ one way traffic ይሆናል። እንትኖቻችን ነገሮቻችን one way traffic ይሆናሉ። ዝም ብሎ የአንድ ሰው ብቻ ሀሳብ ይሆናል፣ መስማት ብቻ። አሁን እንደውም ትዝ የሆነ ሬዲዮ ላይ አንድ የሰማሁት እንትን ነበር እና 12 ዓመት በትዳር ሲኖሩ አንድ ቀን ሳይግባቡ ነው የኖሩት። 12 ዓመት ሙሉ ሲኖሩ በስነ ስርዓት አንድ ቀን አያወሩም፣ አውርተው አያውቁም። ይገርምሽ ልጆች አላቸው ግን አላወሩም። ይሄን ያህል ክፍተት የተፈጠረው ጓደኝነት ላይ ስላልተሰራ አላሰሩም። ጓደኝነት ላይ አንድ ላይ የሚያጣጥማቸው ነገር አልነበረም። ጓደኝነት ላይ ለምን ይሄ ጓደኝነት መሰረት አልነበረውም ማለት ነው። አልተማመኑም። እነዛ ሰዎች የራሱ criteria ነበረው ሰው እሷም ነበራት። እነዛ criteria ዎች match ባለመሆናቸው ብቻ ወደ ትዳር ሲገቡ ምን ሆነ? ነገሮች እነሱ ማጋጨት ጀመሩ። በዛ መጋጨት ውስጥ ጓደኝነት ላይ ምን አልነበረም? ንግግር አልነበረም፣ discussion አልነበረም። ጉዳዮቻቸውን ቁጭ ብለው አላወሩትም። ትዳር ላይ እንዴት ሊመጣ ይችላል? ጓደኝነት ላይ ያልተለመደ ነገር። በዛ ወደ ትዳር ስንገባ ምን መሆን አለብን? ጓደኝነት ላይ ያሉን መሰረቶቻችን ወደ ትዳር ስንገባ ወደድንም ጠላንም መሰረቶቻችን ነው የሚሆነው። እዛ ላይ አድርገናቸዋል ነገሮቹ። እዛ ላይ የተደረገ ነገር ነው የሚሆነው፣ ቀላል ነው የሚሆነው። ምንድን ነው የሚሆነው? እንደውም አንፈራራም፣ ፍርሃት ይቀራል። አሁን ትልቁ ችግሩ ምን መሰለሽ? ወደ ትዳር ሲሄዱ እንደዚህ አይነት ነገሮችን step ኡን ሳይጠብቁ ወደ ትዳር ሲሄዱ መፈራራት ይመጣል። እንደዚህ ብለው ምን ይለኝ ይሆን?
Calculation ምን
አይሆንም ይለኝ ይሆን? የሆነ ነገርን ለመጠየቅ እንትን ስትይ
ማረፊያ ሳይሆን ስጋት ነው የሚሆነው።
በሚገባ negative ነገር ይለኛል ብለሽ ነው የምትጠብቂው። ምክንያቱም ጓደኝነት የሚያደርግሽው ያንን ነገር አልተለማመድሽውም፣ ማውራት አልጀመራችሁም፣ የውስጥሽን አውርተሽ አላወራሽውም፣ እሱም የውስጡን አውጥቶ አንቺ አልነገረሽም። እዛ ወደ ትዳር ስትሄጂ እንዴት አድርገሽ የውስጥሽን አውጥተሽ ምክንያቱም ትዳር ላይ እንትን አላልሽውም፣ ጓደኝነት ላይ ያላመጣሽውን ደግሞ ትዳር ላይ ከየትም ማምጣት አትችይም።
አሁን ስናጠቃልለው ውድ ተመልካቾቻችን ይሄ ሰፊ ሀሳብ ነው። ሲቀጥል ይሄ ክፍል አንድ ነው። ክፍል ሁለትን በዚሁ ሀሳብ ሰፋ አድርገን ደግሞ እናወራለን።
ትልቁ ልንይዘው የሚገባው ማህበረሰባችን ከትዳር ይልቅ መጀመሪያ ከትዳር ቀድሞ ጓደኝነት ላይ ሊተኮር ይገባል። በወንድና በሴት መካከል ያለው ግንኙነት መጥፎ ግንኙነት አይደለም። አግባቡን ስርዓቱን ጠብቆ በዓላማ የሚደረግ ከሆነ በጣም መልካምና እንዳለው ለትዳር ዘሩ ጓደኝነት ነውና ጓደኝነት ሊቀድም ይገባል እንላለን። በአንዲት ነፍሳችን ዛሬ ኖረን ነገን እናለን። በጣም እናመሰግናለን ስላዳመጣችሁ። ልዑሌ እኔም አመሰግናለሁ። መልካም ጊዜ።
እኔም የተከበራችሁ አብራችሁ ስለነበራችሁ በጣም እናመሰግናለን። በሌላ ፕሮግራም ተመልሰን እናገኛችኋለን።